መንገድ ነው እና ቆም ብላችሁ አስቡ። ጥፋተኛ ነሽ ካላችሁ እሺ ይቅርታ፣ ይሄ አንተን አይመለከትም።
የራስሽ ጉዳይ።
እና ይቅርታ ቤተሰብ።
ሰላም ሰላም ውዴ ቻናሌ ተመልካቾች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ እንዳሰማችሁ መግቢያዬ ላይ እማማ ጨቤ ይቅርታ ጠይቃለች። ይቅርታ ጠይቃለች። እንግዲህ ትልቅ አባት አምጥታ ይቅርታ ጠይቃ አስመርቃ ተለያይታለች። እንግዲህ ያው ይቅርታዋን እንደምንቀበል እናንተም እንደምትቀበሉ እርግጠኛ ነኝ። ለሌላ ጊዜ እንዳይለመዳት አድርጋችሁ ደህና አድርጋችሁ ደሽቃችኋታል። አሪፍ ነው። ለማንኛውም ሁሉም ዩቱበሮች ስትጣሉ የተጣላችሁትን ሰው ነው እንጂ መናከት በማህበር አድርጎ አጠቃላይ መጨፍጨፍ ጥሩ አይደለም። አሁን እሷ ትልቁ ጥፋት ያጠፋችው እናቷን ሚዲያ ላይ አውጥታ ማስረገሟ በጣም በጣም ከባዱ ማለት ነው። የእሱ ሲባል ደግሞ በንጋታው ወዲያውኑ ደግሞ ሌላ ቪዲዮ ሰርታ አስፈራራችኋለሁ፣ ምን እላችኋለሁ፣ አዘጋባችኋለሁ፣ strike አደርግባችኋለሁ፣ እሪም ቡሪቅ ያዙ ይልቀቁኝ ማለቷ ነው። ግን እንደዛም ሆኖ አሁን ጭንቅላቷ ወደ እሷ ተመልሶላታል። በጣም አሪፍ ነው። ይቅርታ መጠየቋ ማለት ነው። ትልቅ አባት ይዛ ስለመጣች ግድ ነው። የሰው ልጅ ይሳሳታል። የሰው ልጅ ሆኖ የማይሳሳት የለም መቼም። የሰው ልጅ ሆኖ ካልተሳሳተ ሰው አይደለም ድንጋይ ነው ማለት ነው። ግን ከሰው ስህተት ከብረት ዝገት አይጠፋምና ይቅርታዋን ተቀብለናል። ለሌላ ጊዜ እንዳይለመዳት ነው ማድረግ ያለብን። ይክሩዬ እናትሽ የሚያምርባቸው ሲመርቁ፣ ሲጫወቱ፣ ሲስቁ፣ ጓሯቸውን ሲያጸዱ በቃ ይሄ ይሄ ነው የሚያምርባቸው። አይሻልል? አሁን እኚህ አባት በቃ ንግግራቸው ራሱ በቃ የአባትነትን ደረጃ በቃ ሰው ራሱ እንዲህ ሲያይ በቃ አባቱን ያየ ይመስል ይረካል። ቻናል ላይ እንደዚህ ሲታዩ ሲመርቁ አይሻ አይደለ? እናትሽ ላይም እንደዚህ አይነት ነገር ነው የሚያምረው እንጂ ወጥተው በአደባባይ ላይ እንዳለ መራገም፣ ወጥታችሁ አትግቡ ማለት በጣም ጥሩ አይደለም። አንቺም ራስሽ ደስ ብሎኛል ስለተራገመች ስለተሳደበች ደስ ብሎኛል ያልሽው ራሱ በጣም ትልቅ ነውር ነው። ግን እንደዛም ሆኖ የሆነው ሆነ። አሁን አለፈ ባለፈ ክረምት ቤት አይሰራም። ትልቅ ትምህርት ግን ውሰጅበት። በጣም ትልቅ ትምህርት ያስፈልግሻል ላንቺ ለሚመስሉትም ማለት ነው። የአረብ ሀገርን ሴት አትንኩ። አጠቃላይ እርግማን ራሱ አስፈላጊ አይደለም። ለምን ከዚች አረብ ሀገር ሴት ውስጥ አንቺም የወጣሽ ነሽ፣ ተጨምቀሽ የወጣሽ ነሽ። ገባሽ? የአረብ ሀገርን ሰቆቃ ስቃይን ቀምሰሻል። ቀምሰሽ ከወጣሽ በኋላ ግን እናትሽ እንደዛ ሲሉ አሜን ማለትሽ ከባድ ነው ነገሩ በአሁን ሰዓት ወገኔ። አይ ያለ አሜን የሚለው በዝቷል እኮ፣ ምኑንም ሳናቅ አሜን እንላለን። ራሳችን ይጠመጠማል። ስለዚህ ይክረም እማማ ጨብዬ ማለት ነው። ትምህርቱ ሰጂ፣ ትምህርቱ ሰጂ። አሁን ከአብርሽ የቄራው ጋር ተጣለሽ አይደለ? በግሉ እናትሽን ሳትጨምሪ ማንንም ሰው ሳትጨምሪ ራሱኑ እጥብ አድርገሽ ስጥት ታድርጊ እንጂ በአደባባይ ላይ አውጥተሽ እናትሽን ማስረገም መቼም እርግጠኛ ነኝ እሱም ወጥቶ እናቴን አይሰድብም ብለሽ ነው እንጂ ማንም YouTuber ም ወጥተው እናቴን አይሰድቡም ብለሽ ነው እንጂ አሁን እንደዚህ ወጥተሽ አንቺ ብትናገሪ ኖሮ እርግጠኛ ነኝ ማንም ዝም አይልሽም ነበረ። አሁንም ዝም የተባለው ምንድን ነው? እናት ስለሆኑ ነው። እናት የእናትን ወጋቸውን አትንሻቸው። እናትሽን አደባባይ ላይ አውጥተሽ እንደ ስንዴ አታስጫቸው። ለምን ጥሩ አይደለም እንዳልኩሽ፣ እሳቸው የሚያምሩበት በቃ የሚያምርባቸው ጓዳቸው ላይ ግቢያቸው ላይ ደፋ ቀና ሲሉ፣ ቡናቸውን ሲያፈሉ፣ አትክልታቸውን ሲኮተኩቱ ነው። ይሄ ነው የሚያምርባቸው እንጂ ሚዲያ ላይ ወጥተው መሳደብ ፈጽሞ ከእድሜያቸውም አኳያም አይፈቅድላቸውም ማለት ነው። እንኳን ለሳቸው ለትልቅ እናታችን ቀርቶ ለእኛ ወጣት እንኳን እኮ ስድብ የቀረ ነገር ነው። 21,000 ዘመን ላይ እኮ ነው ያለ ነው። ይክሩዬ ምን ሆነሽ ነው እንላለን ማለት ነው። ስለዚህ አይለመድሽ ይላል ከሾካካው መንደር ማለት ነው። አይለመድሽ። ሁላችሁም ከማንም ጋር ተጋጩ፣ ቤተሰብ አትንኩ፣ የአረብ ሀገርን ሴት አትንኩ። የቤታችሁን ገበና አውጥታችሁ እደጅ ላይ አታስጡት። የቤት ሚስጥር እቤት ይከደን፣ የደጁን እደጅ።
ምንድን ነው የምናወራው ብለን ላፋችንም ለከት አድርገን መናገር አለብን ማለት ነው ወገኖቼ። ከእናንተ ባላቅም ሕይወት ብዙ ታስተምራለች። ስለዚህ እባካችሁ በእውነት ነው የምላችሁ፣ እባካችሁን ይክሩዬ ይቅርታንሽን ተቀብለነዋል ማለት ነው። ከሾካካው መንደር ለቻናል አዲስ ሲሆናችሁ ስንታየው ዩቲዩብ እባላለሁ። እንግዲህ share፣ like፣ subscribe በማድረግ ይሄንን ቻናል ተቀላቀሉ እና አብረን እንደግ ማለት ነው። አንድ እጅ አያጨበጭብም ወገኖቼ፣ እንተጋገዝ። ቻው ቻው።